ምነው ይሄን ያህል ሆዴ።
ዘፈኑ ለዮኒ ማኛ ነው።
ለማ?
ከሱ በላይ ብር አለሽ ይባላል።
ምንም እኮ እኔ እኮ ምንም ነገር የለኝም፣ ግን ጨርሻለሁ።
እና ምንድን ነው ያለሽ?
Diamond ምንም ነገር እንዲህ እንዲህ ነው ያለኝ፣ እንደዚህ ነው ያለኝ።
ቆሌታም ነሽስ የሚባለው እውነት ነው?
ግጥም አድርጎ ነው የሚቆላኝ።
በ40 ዓመት አይከብድም?
ሴት ልጅ 40 ላይ ምን ትሆናለች ይላል? አምቡላንስ ነው የምትሆነው ይላል መጽሐፉ። እሳተ ገሞራ ነው የምትሆነው ይላል።
ወገብሽ ራሱ እኮ ሶስት ቦታ ተቆራርጧል።
ወገብሽ ሶስት ቦታ ተቆራርጧል። ኧረ ይቆራርጥ። እኔ ወገቤ ስለቀረብኩት ነው እንጂ ወገቤማ ሶስት ቦታማ አይቆራረጥም። እንዴት ነው የሚቆራረጠው? አህያ።
እኔ እኮ አይደለሁም ያልኩሽ፣ ዮኒ ነው ያለሽ።
ዮኒ ማኛ አንተ ባዲያታ።
ከዮኒ ምን ይገርምሻል?
ሰው 40 ዓመት በሙሉ አንድ አይነት ፊት ይኖረዋል?
አሁንም ወጣት ነዋ።
ነግራችሁ አልችልም። ሴክሲ እኮ ነው። በስመ አብ።
እና ምን ማለት ትፈልጊያለሽ?
ዮኒ ማኛ አፈቅርሃለሁ።
ባለሱቅ፣ ዛሬ እዚህ ሱቅ ያሰባሰበን ባለ 25 ብር ካርድ ለመግዛት ነው። ካርድ አለ?
አሀ፣ ማኑ? በጋሻው አንተ ነህ እንዴ? እኔ ደግሞ ማኑ እንደዚህ ባለሱቅ እያለ በግርማ ሞገስ የሚያወራ ብዬ እኮ እንዴ ነገርኩ። ምንስ በጌ?
እንደምን አረፈድክ ቋድር? እስኪ ለስልኬ መና ትሆን ዘንድ ባለ 25 ብር ካርድ ስጠኝ።
በየሙሉ ላድርግልህ በግዬ፣ ነፋስ በብር በየሙሉ።
በእውነት የሰው ልጅ ስልጣኔ እጅግ አይኑን አፍጥጧል። አምላክ በነፃነት የሰጠውን አየር በገንዘብ መግዛት ትፈልጓል። ቋድር እንዴት እንደዚህ ትናገረኛለህ?
አሀ በጋሻው ነፃ አየር ምናምን ትላለህ እንዴ? በነፃ ፈልገህ ነው? በነፃ እንድሰጥህ ፈልገህ እንዳይሆን ብቻ።
በእውነት ቋድር ስጥ ይሰጥሃል፣ ይሰጥሃል።
ኧረ በነፃ ልስጥ። ቃለ ሕይወት ያሰማልን።
Hard currency ው ይቆማል። እየተንገዳገደች ያለች ሀገር ትፈርሳለች። እኔ እውነቴን ነው የምላችሁ፣ እኛ ዲያስፖራዎች ነን ይችን ሀገር የተሸከምናት። እኔ እኮ ሰው ስለ አድዋ ድል ያወራል እኮ፣ አሁን ስለ አድዋና ስለ ምናምን ያወራል። ከአድዋ ድል ባልተናነሰ እኮ ይችን ሀገር ጫንቃ ተሸክመን ያለነው እኮ ውጭ ሀገር የምንኖር ዲያስፖራዎች ነን። አረብ ሀገር ያሉ እህቶቻችንን ጨምሮ የስንቱ ቤት እኮ ነው በእኛ ገንዘብ የቆመው። እንዴ እኛ ስለማናወራ ነው እንደ ሸሚዞን ታማኝ በየነ ወይ ነግረዋል። እኔ ታማኝ በየነ እስኪያወራ ለምን ትጠብቃላችሁ? Shame ይዘዋል እሱ እንዲህ አይነት ነገር ለማውራት። አድዋ ድል አድዋ ድል ይባላል። የምን አድዋ ድል ነው? ከአድዋ ድል በላይ እኔና መሰል ዲያስፖራዎች እኮ ነን ይችን ሀገር እንዲህ ጎብጠን የተሸከምናት። ክብር ሊገባ ቢያንስ እንኳን እውቅና ባይቸረንና ሰርተፊኬት ባይሰጠን ሽንት ቤት ተጠራርተን እስክንጨርስ ድረስ እንኳን ሰው ቢመደብልንና ቢቆምልን ምን ችግር አለው? ቢያንስ ቢያንስ እውቅናና ሰርቲፊኬት ባይሰጠን እንኳን ጥርሳችንን ስጋ ከበላን በኋላ እኛ ከምንጎረጉር ከዘመድ አዝማድ ሰው ተመድቦልን ቢጎረጉርልን ምን አለበት? እንዴት ነው እኔ እጄን አንስቼ እንዲህ ስጎረጉር ከአሜሪካ መጥቼ ታየኝ እኮ። ከአሜሪካ መጥቼ ጥርሴን ልጎረጉር፣ ሰው መድቡልኝ፣ ሰው መድቡልኝ፣ ጥርሴን ይጎርጉርልኝ። በቃ I deserve that, I really deserve that.
ሰላም የኔ ማኛ፣ የዝሆኗ ዳኛ።
አቤት አቤት፣ አሰላ ፍርድ ቤት።
ፍርድ ቤቱን ተወው፣ መሳሪያውን ያዘው እንድትወዘውዘው።
ጠመንጃ ነው የቀረው።
ይቅር ካልደፈረ ጅጅን ካፈቀረ በፍቅሯ ከሾረ ዮኒዬ አመረረ። አትፈር ግድ የለም ባንተ አልተጀመረም፣ ፍቅር እኮ አያልቅም።
በማንም ኮተታም።
ዮኒዬ አይባልም።
ዮኒ ማኛ አፈቅርሃለሁ።
በለው በለው መጣ የዘገየው ምንድን ነው የምሰማው?
ጠላ ይውደድህ አንተ አሸንፍ በለው።
አያያያያይ ወንድ እኮ አያለቅስም፣ አይፈራም፣ አይኮራም።
የሰውን ፍቅር አልፈልግም።
እንደሱ አትለኝም?
የፍቅርሽ ወላፈን እየገረፈኝ፣ አረ ወዴት ልሂድ መንገዱ ጠፋኝ። ከት ይህ ምን መንገድ ጠፋኝ ነው? እዚህ ጋር መንገድ ጠፋኝ ይላል። እስኪ ላንብበው። ሰው ሁሉ ጠፋኝ፣ ሰው ጠፋኝ ነው የሚለው። ይሁን ፈረክታለሁ። እሺ ይቅርታ፣ አስጀምሮ እንደገና። የፍቅርሽ ወላፈን እየገረፈኝ፣ አረ ወዴት ልሂድ መንገዱ ጠፋኝ። Cut cut cut። ያማ ማነው አይኑ ያመጣልኝ? በእናታችሁ ማነው? አንተ አናትህን ነው የምከፍልህ። ይኸውልህ እኔ አልደግመውም። እንደገና ድገማ ድገማ። የፍቅርሽ ወላፈን እየገረፈኝ አረ ወደ ልጁ ሰው ሁሉ ጠፋኝ። ይህንን ነው የምልህ። በቃ አሁን ገና መጣሁ። Wow wow! ካሜራው እኮ
ስምክን ተሸክመን ዞረን አገር ላገር፣ ዝናህን ክብርህን ለዓለም ልንመሰክር፣ ዘውትር ጉንጭ ይሰፋል ፍቅር ጉልበተኛ፣ ሳንጠራ ሳንወድ ውለን ማንተኛ፣ ያንተን ያንተን ብናወራው ብንናገር፣ ችሮታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ቅዳሴው ቢቀደስ ቢቆም ማህሌቱ፣ ኪዳኑ ቢሰማ ቢደርስ ሰዓታቱ፣ ቢሰበክ ቢዘመር ቢነግር አንድምታ፣ ሁሉም ለክብር ነው ስላንተ ውለታ።
ከምንም በላይ ደግሞ ቲክቶክ ላይ ሴቶቹ የሚያስቁኝ ነገር የትኛው መሰላችሁ? ቅድም እኔ ላይ ቪዲዮ የሰራሽው ልጅ ማለት ነው። እኔ ግን እንዳንቺ ስዳደግ አይደለሁም። አንቺን ለመሳደብ አይደለም የመጣሁት። እሺ ባለጌ ጥፍራም ነሽ። እሺ የበረንዳ ዳሪ ልጅ፣ የለማኝ ልጅ። እኔ ተቆንጥጫ አደግኩ ልጅ ነኝ። ስዳደግ አረመኔ ርካሽ ርካሽ ነሽ። እሺ ምን ትመስላለች? ትታስጠላ ወራዳ። እኔ እንዳንቺ መሰልኩሽ እንዴ? እኔ እንዳንቺ አይደለሁም እኮ። እሺ ተቆንጥጫ ያደግኩ ልጅ ነኝ። እሺ አንቺን ለመሳደብ አይደለም እኔ አገባቢ። ለአንቺ መልስ መስጠት ራሱ አይጠበቅብኝም። እንግዲህ ዱላ አልቀረ እንግዲህ ከዚህ በላይ ስድብ እናቱ እንዴት ነው ነገሩ? እንዴ አጥረገረግሻት እኮ አልሳደብም ብለሽ ነበር የገባሽው እና በጣም እስቃለሁ። እውነት ማለት አልሳደብም ብላ ነበር የገባችው፣ ግን አጠረገረገቻት። አንቺ አረመኔ፣ አንቺ ርካሽ፣ አንቺ የበረንዳ ዳሪ ልጅ፣ አንቺ የለማይ ልጅ። እንግዲህ ምን
ምቾት የምትባል ሴት ታውቃለህ?
ምቾት የኔ ታናሽ ወንድሜ ነው። የኔ ታናሽ ወንድሜ።
ታናሽ ወንድም ነው።
አዎ።
ምቾት ነው ስሙ።
ምቾት ነው።
ነው ግን
ውድ እኮ ነው የሚገዛው፣ ራሱ ውድ ነው። አሁን ይሄን እንደዚህ ፋሽን ሱሪዎች የወንድ ሱሪ 1000 ብር ከዛ በላይ ነው የሚገዛው። ቀዳዳው 1000 ብር፣ 1000 ብር እና ከዛ በላይ።
ሺ
ኧረ ማርያ ተው እንጂ።
ሺህ ብር ቀዳዳ።
ኧረ ማርዬ ፋሽን ነው እኮ ይሄ፣ ሆን ተብሎ እኮ ነው የተቀደደው።
ኧረ የጤና አይደለም። ይኸው እኛ ዘንድ ቀዳዳ የመጣ እንዲህ ይጣፋል።
እሺ።
አዎ ትጥፈዋለህ።
ይጣፋል ማለት ይሰፋል።
ይጣፋል።
ይሰፋል።
አዎ ጣፊ አለ እዛ ታይ።
እሺ።
እዛ ታጥፋል፣ ታስጥፋል። አሁን ደግሞ የኔን መሰለህ ይሄን ነው። አዎ አሁን ገልበህና።
ምን በል?
ገልበህና።
ምንድን ነው የምትገለው?
ገልበህና አሁን ሁሉንም አንዱ ለዱ እጂ አባ ታስፈርደኝ እንደው ገልበህና። አዎ ፈሰስ በገላያ አለ የሴቶቹ።
ፈሰስ በገላያ።
አዎ አይሶፊ።
ምን ምን?
አይሶፊ።
አይሶፊ እንግሊዝኛ ነው እንዴ?
አይሶፊ ኧረ አማራ ነው። አይሶፊ እንዴ አይሶፊ ታስቀድድልኛለህ ወይ ትላለህ። አሁን ልታገባት አይሶፊ ጀርሲ አለ።
ጀርሲ።
ብቅ በል ተጓዳ።
ብቅ በል ከጓዳ።
ተጓዳ አዎ ልብስ ነው።
ልብስ ነው። እሺ።
ይሄ መቼም
ለሴቶች ዳሌያችሁ እንዲሰፋና ቂጣችሁ ትልቅ እንዲሆን የምትጠቀሙት ነገር ልንገራችሁ። ለምሳሌ አበላላችሁ ላይ ቁርስ ላይ ቀለል ያለ ምግብ ብትበሉ ጥሩ ነው። ምሳ ላይ ደግሞ ቅባት የሆነ ነገር ብትበሉ ጥሩ ነው። ምክንያቱም ቅባቱ ነው ሰውነታችን ሰፋ የሚያደርገው፣ ቪታሚን የሚሰጠው ቅባቱ ነው እና ምሳ ምሳ ላይ ምን ጊዜ ስጋ ነክ ነገሮችን ብትበሉ ጥሩ ነው። እራት ላይ ደግሞ ቀለል ያለ ምግብ ለምሳሌ እንደ ሰላጣ አይነት ነገር ብትበሉ ሰውነታችን ቅርጹ ራሱ እያስተካከለው ይመጣል። ለምን ጠግባችሁ ከበላችሁ ቀጥታ ስለምንተኛ እዛ ነው የሚቀመጠው፣ አይፈጨውም። ስለዚህ ዳሌያችን እንዲሰፋ ደግሞ ምሳ ላይ ቅባት ነገሮችን ብቻ ምሳ ላይ መጠቀም አለብን። እስከምንጠግብ ብንበላ ጥሩ ነው። ከዛ በኋላ ዳሌያችን ይሰፋል፣ ቂጣችን ይተልቃል። ለሴቶች
ከኋላ ስጣት።
ከኋላ ስጣት፣ ከኋላ ስጭ፣ ዙሪ ደን እንደዛ አድርጉ። ፊትሽን ዙዘራለሽ፣ warm up ማድረግ ትችላለህ። እንደዛ ሴክሱ መቀየር አለበት style ኡ። ወይም 6 49 መሄድ ትችላላችሁ።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ፍቅርን ሸለምኩት፣ ፍቅርን ሸለምኩት፣ አንቺስ በጣም ያስገርማል፣ ሕይወቴን ቀይሯል።
ይህ የሙዚቃው ብርጋዴል ድምፅ ነው። ድምፃችንን አስበይደን ተመልሰን መጥተናል።
ያንቺንስ ውለታ ከቶ እንዴት ልክፈለው? ጌታ በሰፊ እጁ እሱ ይመልሰው።
ይህን ዘፈን ከነ ክሊፑ መንግስት እንዲያግደው፣ የዘፈነውም ሰውዬ የጥበብ ባለሙያዎችን በሙሉ እየዞረ እግራችን ላይ ወድቆ ይቅርታ እንዲጠይቅ።
ሙዚቃ አይደለም በሙዚቃ ቤት በር ላይ ያለፍክ አይመስለኝ። እኔ ስምን ሳላጠፋው ውጣ ከዚህ ይውጣል ይውጣል።
ይሄ ነገር አዲስ አበባ ውስጥ በጣም የተፈጠረ ነውና አንድ ነገር ማለት እንዳለብኝ መስሎ ስለተሰማኝ ነው። የህፃናት ስርቆት አዲስ አበባ ውስጥ በጣም በቁጥር እየበዛ እየመጣ ነው። ከዛ ጎን ለጎን ደግሞ የህፃናት ግድያና የሰውነት ስርቆት ጎን ለጎን ማለት ነው። እና ይሄን ነገር በተለያዩ ሚዲያዎች ላይ ሰምታችሁ ሊሆን ይችላል። ነገር ግን እኔ ትላንትና ቡልቡላ አካባቢ በአካል ያጋጠመኝ ነገር ነው። ህፃንን ልጅ ከእናት እጅ ላይ መንትፎ ሰርቆ መሄድ። እናም እንደሰማሁት ከሆነ እዛ አካባቢ አራተኛ አምስተኛ ልጅ ሲሰረቅ ነው። የሰው ልጅ ነው ያልኳችሁ፣ ስልክ አይደለም። እናም እነዚህን ህፃናት ወስደው ወይ ይገላቸዋል ወይም ደግሞ ሰውነታቸውን ይሸጡታል። አስቡት፣ ይሄ ነገር የሚደርሰው ህፃን ልጅ ላይ ነው። እናስተውል፣ ነገ ይሄ ነገር እናንተም ልጅ ላይ ሊደርስ ይችላል። ስለዚህ ይህን ነገር ለመከላከል የምንችለውን ነገር በሙሉ እናድርግ። ይሄ ነገር ቡልቡላ፣ ሳሪስ አቦ አካባቢ በጣም እየበዛ ነው። ሌላም አካባቢ ላይ መዛመቱ አይቀርም። ይሄ ነገር ከዚህ በላይ እንዳይዛመት የጠፉ ልጆችን በማስመለስና ከዚህ በኋላ እንደዚህ አይነት ነገር እንዳይፈጠር በህብረት መስራት አለብን። አስቡት፣ አንድ ህፃን ልጅ ሰውነቱ ሲቀደድ የሚደርስበት ጉዳትና የሚያየው ስቃይ። ስለዚህ ይህን ነገር እኛ በጋራ መከላከል አለብን።